የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው የሚል።
ሰላም ሰላም የይፋት መልቲሚዲያ ቤተሰቦች እንደምን አላችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። ዛሬም እንደ ወትሮ ለየት ባለ አቀራረብና ይዘት ተመልሰን መጥተናል። ወደ ግጥም ወደ ስነ ግጥሙ መድብል ሄደን አንድ ለእናንተ ይዘንላችሁ የቀረብነው ግጥም አለ። ከወደዳችሁት subscribe፣ like ማድረጋችሁን እንዳትረሱ። በዚሁም ስራ ይቀጥል የምትሉ ከሆነ ሀሳብ አስተያየቶቻችሁን ጠቆም አድርጉን፣ እኛም ወደ እናንተ እናደርሳለን ማለት ነው። ወደ ግጥሙ ስንሄድ በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። ዛሬም እንደተለመደው ለየት ባለ ሁኔታ መጥተናል። የዛሬውም ርዕሳችን የሚሆነው ወደ ግጥም ወደ ስነ ጥበቡ ሄደን አንድ የግጥም መድብል ወደ እናንተ ለማድረስ ወደናል። ይህንንም ከማቅረባችን በፊት ሁሌም አስቀድመን እንደምንናገረው ይሄ ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉልን፣ like፣ share፣ follow በማድረግ እንድታደርጉልን እንጠይቃለን ማለት ነው። እንግዲህ ወደ ርዕሳችን ስንመለስ የዛሬው የግጥም መድብል ይሆናል ማለት ነው ይዘን የመጣንላችሁ። ርዕሱም ኢዮሪና የሚል ርዕስ ይሆናል። አጥር አልባ ጎጆ ድንበር የለሽ ቀይ በቀለም እስትንፋስ ሸራዬ ላይ ስዬ አንድ እርምጃ ሄጄ ወደ ግራ ግድም ከቀለሙ ቋንቋ አነበብኩ ያንቺን ስም። ኢዮሪና ይላል ኢዮር የኔ ሰማይ መላከ ፍቅርን የምታኖር ከላይ። ኢዮሪና የኔ ኢዮሪና ያገር ቅዱስ ልብን ላኪው ካለሽበት መንደር እኔና ሀገሬ እንድንፈቃቀር ይላል የኔ ሸራ በደመቀ ቀለም በፈዘዘ ለዛ። ለካንስ ቋንቋ ነው ጥላቻ ሲበዛ፣ ለካንስ ሰይፍ ነው የያዝነው አበባ በተንበረከከ በየዋህ ሕዝብ አንገት ተመዞ የሚገባ። ለካንስ ዱላ ነው ያሸግነው ስጦታ፣ ለካንስ ጩኸት ነው የፍቅሩ ሰላምታ። የያዝነው ጎራዴ ስለማይጠወልግ ሳያጠወልገን ኢዮሪና የኔ ኢዮሪና ያገር ልብሽን ላኪልን እንድንተዛዘን። በአድባርሽ ድባብ ላይ የሰፈረው ስዕል ያለበት ብራና ከወንድሜ ጀርባ የወጣ ነውና ኢዮሪና የኔ ኢዮሪና ያገር ልብሽን ላኪልን እንድንፈቃቀር። አይደለም መስቀሉ ይህን ያስተማረን፣ አይደለም ነብዩ እንዲያ ያቃቃረን። ጠያየም ሕዝብ አድርጎ የሰራን ፈጣሪ የምድሩ የአየሩ የኔና አንቺ ሰሪ። እኔ ሰዓሊው ሰው አንቺን ኢዮሪና ብሎ መሰየሙ ለጠሪ ነው እንጂ ለዘር እንዳልሆነ ባለዘሮች ይስሙ። ኢዮሪና የኔ ኢዮሪና ያገር የመላእክት ቀዬ የመላእክት ሰፈር በአንቺና በስምሽ ሀረግ እንደሌለ በእኔና በስሙ በግብሬ በግብሩ እንዳልተከለለ ክልል እንደሌለ በመላእክተኛ በሰማዩ ዘዬ እንድትነግሪልኝ እለምንሻለሁ በአንዱ ፍቅር ብዬ። ኢዮሪና የሀገር ኢዮሪና የኔ ኢዮር የሰማዩዋ ልብሽን ላኪልን ሀገርም ይቅለላት ይታቀብ ስቃዩዋ። ኢዮሪና የኔ ኢዮሪና የሀገር ኢዮር የሰማዩዋ። ደሞም አጥር አልባ ጎጆ ድንበር የለሽ ቀዬ በቀለም እስትንፋስ ሸራዬ ላይ ስዬ አንድ እርምጃ ብሄድ ወደ ቀኝ ሀሳቤ በግልጽ የተጻፈ አየሁኝ ደብዳቤ። ይድረስ ለባለ ዘር ለባለ ድንበሩ ሁሉም ኃላፊ ነው እንኳንስ መስመሩ እንኳንስ ድንበሩ። በኢዮሪና ባህል በኢዮር ስልጣኔ በመላእክተኛ አይደለም ጭካኔ የልብን ቅራኔ። የሆነው ሆነና አንተ ግን እንዴት ነህ? በሰውኛ መስመር ዛሬም ትጣላለህ? በሀገርነት ጥላ ክብር ከመጻፉ በአንድነት ማማ ላይ ክብር ከማረፉ እንደምን ጠላቶች በሀገር ብራና ላይ ልዩነት ይጻፉ? በዚህ በእኛ ኑሮ በእኔ ሰማይነት የሚኖር ነዋሪ 99 ነው የነገዱ ቁጥር አንድ አምላክ ብቻ ነው የነገዱ ሰሪ። እዚህ ቆም ብለክ ነገር ለሚለው ቃል ትርጉም ከጠየከኝ የማይቆጠር ነው እልፍ በእልፈኛ የሚል ቃል ብቻ ነው ከመልስ የምታገኝ።
እናልህ ባለዘር 20 30 ሺህ ባለበት ድንበርክ ባሰፈርከው ምስኪን ነገድ ይሆናል ወይ በሚለው ጥያቄ ህዝብን ብትመዝን ከቁጥር የማይገባ ደቂቅ ነው። ከቁጥር የማይገባ ደቂቅ ሆነው ሳለ ምነው ያንተ ልሳን ከኔ በላይ ሀገር ለማለት ቸኮለ? ይለናል ደብዳቤው እንዲህ ይፈጠማል። ሀገርና ቀለም ካለበት ሸራዬ በመልእክተኛው የደብዳቤ ሰፍሯል። ይህ ሁሉ ነገድ ያለበት ምድሬ በፍቅር ከኖረ ዘርዘር አትበለው ሀሳቤ ይዘርዘር አንተ ከወንድምህ በፍቅር ካኖረ ኢዮሪና የኔ ኢዮሪና ያገር የመላእክት ቀዬ የመዋደድ መንደር ልብሽን ላኪልን እንድንፈቃቀር። ከሸራዬ ልቆ በቀለም ሸምቆ በመዋደድ ደምቆ ይህ ቃል ተውቧል።
የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው የሚል።